ኔልሰን ማንዴላ በዩኒቨርሲቲ ውስጥ የሕግ ትምህርት በሚማሩበት ጊዜ ነጭ ፕሮፌሰር አስተማሪ ነበራቸው። ስሙም ፒተር ይባላል። አንድ ቀን ፕሮፌሰር ፒተር በአንድ ምግብ ቤት ምግባቸውን እየበሉ ሳለ ማንዴላ በአጋጣሚ ምግብ ይዘው ካጠገባቸው ይቀመጣሉ። ዘረኛው ፒተርም አቶ ማንዴላ፣ አሳማና እርግብ ለመብል አብረው አይቀመጡም ሲሏቸው፣ ብልሁ ማንዴላም አይጨነቁ ፕሮፌሰር፣ በርሬ እሄዳለሁ ብሏቸው ሌላ ወንበር ላይ ይቀመጣሉ። በዚህ የተናደደው ፒተር በሌላ ቀን ቂሙን ሊወጣ ያስባል። አንድ ቀንም ፕሮፌሰሩ class ውስጥ እያስተማሩ ማንዴላ፣ በመንገድ ላይ እየሄድክ ሁለት ቦርሳዎች ብታገኝና በአንደኛው ቦርሳ ገንዘብ በሌላኛው ቦርሳ ደግሞ ጥበብ ቢኖረው የትኛውን ትወስዳለህ ብሎ ማንዴላን ሲጠይቀው ማንዴላም ገንዘቡን ወስዳለሁ ብሎ መለሰለት። ፕሮፌሰሩም በድል አድራጊነት አንተ ሞኝ ነህ፣ እኔ አንተን ብሆን ኑሮ ጥበብ ያለበትን ቦርሳ ወስድ ነበር ሲለው ማንዴላ ፈገግ እያለ ልክ ነህ፣ ማንም የሌለውን ነው የሚወስደው አለው። በዚህ ሁሉ ነገር የተበሳጨው ፕሮፌሰር ፒተር የማንዴላን የፈተና ወረቀት ላይ ደደብ ብሎ ይጽፋል። ሌሎች ተማሪዎች የታረመላቸውን የፈተና ወረቀት ሲያዩ ማንዴላ ደደብ የሚለውን ጽሑፍ ከወረቀቱ ላይ አየና ተገረመ። ከዛም ወደ ፕሮፌሰሩ ሄዶ ይቅርታ teacher፣ ፊርማ ብቻ ነው ያስቀመጥክልኝ፣ ውጤቱን ረስተኸዋል አለው።